አስቀድሞ ከዓለም የምግብና እርሻ ድርጅት የአንበጣ መረጃ ክፍል አንበጣ መቼ ሊከሰት እንደሚችል በተሰጠው ማስጠንቀቂያ መሰረት የንፋስን አቅጣጫ ተከትሎ ከሳውዲ አረቢያ ቀይ ባህርን አቋርጦ በየመን በኩል ሰኔ መጨረሻ አፋር ክልል ላይ ተከስቷል። የመን፣ ጅቡቲና ሶማሌላንድ ምንም አይነት የአንበጣ መከላከል ስለማያደርጉ ኢትዮጵያ የሶስት ሀገራትን የአንበጣ ወረርሽኝ ለመከላከል ተገዳለች። ከድንበር ድንበር የሚሻገረው የአንበጣ መንጋ አሁን ደግሞ ወደ አማራ ክልል ራያ ቆቦ ወረዳ ተዛምቷል።
እኛ አካባቢ ላይ ወደ 12 አካባቢ ቀበሌዎች ላይ እየተከሰተ ነው። ይሄኛው ቀበሌ ጋር ይሄ መጀመሪያ ነው ዛሬ እየተከሰተ ነው። ሶስት ዙሮች ከአሁን በፊት አልፈዋል። ሶስት ዙር ሲያልፉ የመጀመሪያው ዙር በጣም ከባድ ነው የነበረው። እሱን በህብረተሰብ ተሳትፎ በባህላዊ መንገድ ጅራፍ፣ ወንጭፍ፣ የሃይላንዶች ውስጥ ላይ ጠጠሮችን በማስገባት ማንኛውም ጩኸት እሱ ሊረብሸው የሚችለውን ነገሮች በማድረግ በእሱ አማካይነት በሰላም ምንም አይነት ሰብል ሳይነካ እሱ እንዲሄድ ሆኗል። የሁለተኛውም በተመሳሳይ አፋር ደንበር ላይ ያሉትን ቀበሌዎችን ይዞ እሱ ምንም ችግር ሳይፈጥር ነው የሄደው። በሶስተኛ የመጣው ነው እንግዲህ ትንሽ ያስቸገረን እዚህ ወንዝ አካባቢ ላይ ነንና ከብቶችም ስላሉ ለመርጨት ምቹ ሁኔታ አልተገኘም።
ይህ ድንበር ዘለል የአንበጣ መንጋ በቀን ከ300 ኪሎ ሜትር በላይ የሚጓዝና ባረፈበት አካባቢም ያገኘውን ሁሉንም አይነት ሰብልና እጽዋት የሚመገብ ነው።
ምንም ምንም የሚለየው ነገር የለም። ግንድ በለው ሰብል በለው ምን በለው በቃ ቅጠሉን ያጠፋል። አንበጣ ሲባል በጣም አደጋ ነው።
ዛፎች ላይ ነው የሚያድረው። ሲያድር ዛፎች አካባቢ ላይ ያሉትን ቅጠላቅጠሎችን ይበላል። Even የግንዱን ልጣጭ ሁሉ እሱን ይጠቀማል። ከዛ ውጭ ሰብል ላይ አሁን አንደኛው ሶስተኛው ዙር ላይ የመጣው ብቻ ወንዝ አካባቢ ላይ አርፎ ስለነበር የተወሰኑ ገና ያልደረቁ ማሽላዎች ላይ የተወሰኑ ሰብሎች ላይ ነው ነካክቶ የነበረው። የከፋ ደረጃ ላይ እኛ ጋር እስካሁን አላደረሰም።
በራያ ቆቦ የተከሰተውን የአንበጣ መንጋ ለመከላከል የሰሜን ወሎ ዞን ግብርና መምሪያ ከወረዳው አስተዳደር ጋር በመሆን ህብረተሰቡን ያሳተፈ ዘመቻ እያካሄዱ ይገኛል።
ከጥቅምት 1 ጀምሮ አጠቃላይ ይሄን የአንበጣ መንጋ ለመከላከል ባለሙያዎችን የየወረዳዎቹንም ባለሙያዎች የዞንም ባለሙያ አደራጅተን ነው ወደ ወረዳ የላክ ነው። ስለዚህ አሁን አርሶ አደሩ እስካሁን ባለው ሁኔታ የሚከላከለው አንደኛ አሁን እንዳየነው እዚህም በአካል እንዳየነው ሃይላንድ ድንጋይ አስገብቶ እሱን በማንኳኳት
ተማሪዎች ሁሉ ተሰልፈው ነው በትናንትናው ዕለትና እያገዙ ያሉት። እዚህም የመከላከያ ሰራዊት ኃይል አለ እኛ ጋር። የመከላከያ ሰራዊትና ልዩ ኃይሎችም በጋራ እኛ ጋር ገብተው አብሮ የራሳቸውን አስተዋጽኦ ስላደረጉ ምንም አይነት ችግር የለውም። ይህም አሁን ያለው ችግር ያደርሳል ብለን እኛ አንጠብቅም።
የአካባቢው ህብረተሰብም በባህላዊ መንገድ በህብረት ሆኖ የመከላከል ስራው ላይ እየተሳተፈ ሲሆን እስካሁን ባለውም በሰብል ላይ ጉዳት እንዳላደረሰ ተናግረዋል።
ያው ባለ አቅማችን ያው እየጮህነ ባለ ድምጻችን እየጮህነ ያው ያለን ጉልበታችንን እንግዲህ ያው መስዋዕት እያደረግን ነው። እንግዲህ አሁን ለጊዜው ድንገት ገና የመጥቶብን ባህሪውን ትንሽ ተለምዶ ያደረጉ ሰው ሆርታ እየመጡልን ነው። ያው በዚያ መሰረት እንግዲህ ያው ያለ አቅማችን ያው ህዝቡንም እያያችሁት ነው። ባለው መሰረት እንግዲህ ያው እየተከላከለ ነው። በጅራፍም ጅራፍም በወንጭፍም በምንም እያልን ያው ያለውን አቅም እንግዲህ ያው ሀዛፍ ላይ ሆኖ እኛ አቅም ሀመሬ ሆነን ነው እንጂ ባለ አቅማችን ያው እየተከላከለ ነው።
ሰብልን ጉዳት ስለሚያደርስ እዚህ ሆርማል ከሚባል አይሰማ ኮባ ላይ መጥቶ ህዝቡ በንቅናቄ ለማባረር መጥተናል። እዚህ ዛፉ ላይ ሰፍሮ በቃ ይኸው እንደምታዩት ነው። ዛፉ ላይ ነው በቃ የሚሰፍረው። እዚሁ አደረ። አሁን ፀሐይ ሲሞቀው ለማባረር ይሄ ህዝቡ በኒቅስ ወጥቶ በቅሬ ያው እያባረረ ነው።
አሁን እንደው እስካሁን ብዙም ጉዳት አላደረሰም። ለገናው ይሆንብናል ወደ ሰብሉ ሀገባ አቅም የኛ አይኖረንም። ሰብሉንም እንገላለን ይሱም አክሎ እንትን ሰላም የሚለው ብለን ወደ ዛፍ ነው እንትን እያልን ያለው እያባረር ነው እያስጠጋን ያለን ወደዛ ነው። አሁን ሲሞቀው እንግዲህ ከሰዓት በኋላ ሲሞቀው ደግሞ ያው እያስነሳን ወደ ዛፍ ለዛፍ እያደረግን ቢንቀሳቀስልን ያው ልናይ ነው።
የሰሜን ወሎ ዞን ግብርና መምሪያ ኃላፊ ዲያቆን ተስፋው ባታብል ህብረተሰቡ አሁንም ሳይዘናጋ መከላከሉን አጠናክሮ ሊቀጥል እንደሚገባ አሳስበዋል።
አሁንም እያንዳንዱ አርሶ አደር በተደራጀ መንገድ፣ ለምሳሌ አንድ ሰው የራሱ ማሳ ላይ ቆሞ አይደለም የሚዘልቀው፣ በተደራጀ መንገድ ነው። አሁን ይህንን እንዳሻገርን እዚህ መቆም የለበትም። አርሶ አደሩ ተከትሎ ማስወጣት አለበት፣ ማገዝ አለበት። ምክንያቱም የሚበላው የጋራ ሰብል ነው፣ የሚያጠፋው የሀገር ሀብት ነው። ስለዚህ የግል ሳይሆን የጋራን ሀብት ነው መከላከል መቻል ያለብን ነውና ከደንበራችን የአላማጣ ነው ያለው የትግራይ፣ እስከዛ ድረስ ተደራጅተን አብረን ተሳስረን ነው ማስወገድ ያለብን ማለት ነው።